ሰላም ጤና ይስጥልን ክቡራትና ክቡራን የኤችቢኤስ ቤተሰቦች፣ እንደምን ሰንብታችኋል? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይድረሳችሁ። ይህ በኤችቢኤስ ስቱዲዮ ተዘጋጅቶ ሐመር ስፒሪቹዋል በተሰኘው መርሃ ግብራችን የሚቀርብ መሰናዷችን ነው። በዛሬው ዝግጅታችን ከዚህ በፊት በነቢዩ ኢሳይያስ ተክሌ ስለ ቅባት መጽሐፍ ቅዱሳዊና ነገረ መለኮታዊ ምልከታ በሚል ርዕስ ተዘጋጅቶ በክፍል አንድ ከቀረበው የቀጠለና የመጨረሻውን ክፍል ነው። ውድ ቤተሰቦቻችን፣ ስለ ቅባት መጽሐፍ ቅዱሳዊ ካልሆነ አስተሳሰብ ትድኑ ዘንድ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትሆኑ እንጋብዛችኋለን። መልካም ቆይታ። በብሉይም ሆነ በአዲስ ኪዳን ስለ ቅባት የሚናገሩትን ጥቅሶች ስንመረምር በየትኛውም ስፍራ ቅባት እጅ በመጫን ከአንድ ሰው ወደ ሌላ ሰው ሲተላለፍ ወይንም ደግሞ አንድ ሰው ቅባት እንዴት እንደሚያገኝ ወይንም ቅባቱን እንዴት እንደሚያጣ የተሰጠ መመሪያ አናነብም። ጌታችን ኢየሱስ ክርስቶስ ሆነ ሐዋርያቱ እንዴት እንደምንቀባ ያስተማሩት ትምህርት የለም። አንዳንድ አስተማሪዎች ግን ስለ መንፈስ ቅዱስ ሙላትና በከበረው እጅ መጫን ስርዓት የጸጋ ስጦታዎች ስለ ማነሳሳት የሚናገሩትን የመጽሐፍ ቅዱስ ጥቅሶች በመውሰድ እጅ በመጫን ቅባት ከአንድ ሰው ወደ ሌላኛው ሰው እንደሚተላለፍ ለማስረዳት ይሞክራሉ። ዳሩ ግን የእጅ መጫን አገልግሎት የሚያመለክተን ሰጪው እግዚአብሔር እንደሆነ እንጂ ሰውየው ያለመሆኑን ነው። ሲሞን ሰጪው ሰው እንደሆነ በማሰቡ በጴጥሮስ ተገስጿል። ሐዋርያት ሥራ ምዕራፍ 8 ከቁጥር 18 እስከ 19። ዳሩ ግን በቅባት ላይ ላሉ የተሳሳቱ አመለካከቶች መስፋፋት ዋናው ምክንያቱ የቃል እምነት አስተማሪዎች እምነትና የእምነት ፍልስፍና ነው። ትምህርታቸው በሁለት ዋና ዋና ክፍሎች ይከፈላል። አንደኛው ቅባት የእግዚአብሔር ኃይል ነው የሚል ነው። የቃል እምነት አስተማሪዎች ቅባት የእግዚአብሔር ኃይል ነው በማለት ያስተምራሉ። በአስተምሯቸውም የደረሱበት ድምዳሜ መንፈስ ቅዱስ ይቀባል፣ መንፈስ ቅዱስ ለአማኞች ኃይል ይሰጣል፣ ስለዚህ ቅባት የእግዚአብሔር ኃይል ነው የሚል ነው። ይህ ማለት ለምሳሌ አማኞች በእግዚአብሔር የኃይል ሙላት ውስጥ ልንሆንም ላንሆንም እንችላለን። ዘውትር በመንፈስ እንድንሞላም የታዘዝነው ለዚህ ነው። ኤፌሶን ምዕራፍ 5 ቁጥር 18። ነገር ግን በክርስቶስ በማመናችን ምክንያት ዘውትር ከእኛ ጋር ስለሚኖር መንፈስ ቅዱስን ወይንም ቅባቱን ልናጣ ወይንም ከእኛ ሊለይ አይችልም። ዮሐንስ 14 ከቁጥር 14 እስከ 15። ስሙ በሕይወት መጽሐፍ የተጻፈ ክርስቲያን ሁሉ የተቀባ ወይንም በመንፈስ ቅዱስ የታተመ ነው። አማኞች ሁሉ የንጉሥ ካህናት ሆነን ለእግዚአብሔር አገልግሎት የተለየን ነን። ነገር ግን ከንጉሥ ካህንነታችን አልፈን በመሄድ የሊቀ ካህኑን የኢየሱስ ክርስቶስን ስፍራ ልንይዝ አንችልም። በቃል እምነት አስተማሪዎች ስለ ቅባት ያለው አስተምህሮ ችግር በከፊል መጽሐፍ ቅዱሳዊ የሆነውን የመንፈስ ቅዱስን የኃይል ሙላት ቅባት በሚለው ቃል በመተካት የተፈጠረ የቃላት አጠቃቀምና ውዥንብር ነው። የቃል እምነት መምህራን ስለ ቅባት ያለ አስተምህሮ ችግር ጎጂነቱ ግን ከዚያ ያለፈና በአስተምህሮ ፍልስፍና የተበረዘ መሆኑ ነው። ስለ ቅባት ባላቸው አስተምህሮ ሲናገሩ ቅባት በምንናገረው ቃል ላይ ይወሰናል። እኔ በነቢይነት ቅባት እነግራችኋለሁ ብዬ በእምነት እስካልተናገርኩ ድረስ እግዚአብሔር አይንቀሳቀስም። ምክንያቱም ራሱ እግዚአብሔር ከራሱ ጋር የምንሰራ ሰራተኞች አድርጎናልና እስከ ማለት ደፍረዋል። እዚህ ላይ አንድ ነገር ልብ ማለት ያስፈልጋል። ይኸውም እግዚአብሔር የሚቀባን በእኛ ቃላት በነቢያት መንፈስ እንዲህ እላችኋለሁ ብለን በመናገራችን ሳይሆን እንዲያው በጸጋ ብቻ በኢየሱስ ክርስቶስ ከፈጸመልን የማዳን ሥራ የተነሳ ነው። ለእግዚአብሔር ቅዱስ ካህናት አድርጎ ለአገልግሎት እንድንለይ ያደረገን የክርስቶስ የማዳኑ ሥራ ነው። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 10። ሁለተኛው የቃል እምነት ትምህርታቸው ደግሞ ቅባት ደረጃዎች አሉት የሚል ነው። አሁን ዘርዘር አድርጌ ስለ ቅባት ደረጃዎች መናገር እፈልጋለሁ። በዘመናችን ቅባትን ደረጃ በደረጃ እየተቀበልን እንመጣለን የሚል ትምህርት እየገነነ መጥቷል። ለዚህ ደግሞ እንደ ምሳሌ የሚቀርበው የዳዊት የመቀባት ደረጃዎች ናቸው። ይሁን እንጂ በአንደኛ ሳሙኤል ምዕራፍ 16 ከቁጥር 12 እስከ 13 በእግዚአብሔር ትእዛዝ በነቢዩ ሳሙኤል በተቀባ ወቅት የእግዚአብሔር መንፈስ እንደወረደበት ከምናይ በስተቀረ በሁለተኛ ሳሙኤል ምዕራፍ 2 ከቁጥር 4 እስከ 7ም ሆነ በሁለተኛ ሳሙኤል 5 ቁጥር 3 ሲደጋገም አንመለከትም። የቃል እምነት አስተማሪዎች ግን የለምጽ ቅባት፣ የክህነት ቅባትና የንጉስነት ቅባት በማለት የተለያየ የቅባት ደረጃዎች እንዳለ ያስተምራሉ። እነዚህ ሶስት የቅባት ደረጃዎችም ሲገልጿቸው የለምጽ ቅባት የመጀመሪያው ደረጃ ቅባት ሲሆን እያንዳንዱ አማኝ ደግሞ በተወለደበት ጊዜ የተቀበለው ከድነት ጋር የተያያዘ ቅባት ሲሆን፣ ሁለተኛውና ከመጀመሪያው ደግሞ ላቅ ያለው የክህነት ቅባት ነፍሳትን ወደ ጌታ መማረክን የያዘ ነገር ግን በበሽታና በሰይጣን ላይ ድል ለመቀናጀት የሚያስችል የክህነት አገልግሎት ቅባት ነው ይሉታል። ሌላው ደግሞ ሶስተኛው ከሁሉም የላቀውና አማኞች ሁሉ ሊፈልጉት የሚገባው የንጉስነትን ቅባት ነው። እንደ መምህራኑ አገላለጽ ይህ የቅባት ደረጃ አንድ የእምነት ቃል ብቻ በመናገር ጠላት ዲያብሎስን ለማባረር ወደሚያስችል ወደ ከፍተኛ ስልጣንና የኃይል ሙላት ውስጥ የሚከታቸው ነው። እነዚህ አስተማሪዎች ሶስቱን የቅባት አይነቶች ከብሉይ መጽሐፍት በሽተኞች፣ ካህናትና ነገስታት ከሚቀቡት ቅባት እንደወሰዷቸው ለማስረዳት ይሞክራሉ። ነቢያት ስለሚቀቡበት ቅባት ግን ምንም አይሉም። ምንም ይበሉ ምንም፣ መጽሐፍ ቅዱስ ግን ቅባት ደረጃዎች እንዳሉት አያስተምርም። በአዲስ ኪዳን መንፈስ ቅዱስ እርግብ፣ ውሃ፣ በእሳትና በነፋስ እንደተመሰለ በቅባትም ተመስሏል። ቅባት ደረጃ አለው ማለት መንፈስ ቅዱስ አንድ ሆኖ ሳለ ደረጃ እንዳለው ይቆጠራል። ይህ ደግሞ ትልቅ ነገረ መለኮታዊ ስህተት ነው። እንዲህ አይነቱ ስህተት እንዴት ሊፈጠር ይችላል? አንድ በጌታም ሆነ በዕድሜ የሚበልጠኝ የቀድሞ ዘመን ወዳጅ አሁን ዶክተር ዓለም አቀፍ ወንጌላውያን ስለ መለኮት ኮሌጅ ሄዶ በመጣበት ጊዜ መጽሐፍ ቅዱስን ሕጉን ጠብቀን ልንተረጉመው ይገባል፣ ያ ካልሆነ ግን እንደ ባለቅኔዎች ክራር የየራሳችንን ቅኝት እንሰጠዋለን የሚለው አባባሉ አሁን አሁን በብዙዎች ዘንድ እውነት ሆኖ ስላገኘሁት በጣም ይገርመኛል። አባባሉም በጣም እውነታነት አለው። ከላይ የተመለከትናቸው ችግሮች የራስን ሐሳብ በመጽሐፍ ቅዱስ ላይ ከመጫን በመገለጥ ዕውቀት ስም ክፍሉን ለማመሳጠር ወይንም አለጎሪ ለማድረግ ከመፈለግና የአፈታትን ሕግ ካለማወቅ የመጣ ችግር ካልሆነ በስተቀረ ምን ሊሆን ይችላል? የስህተት ትምህርቶችና ልምምዶች የሚነሱት ከተሳሳተ አተረጓጎም ነው። የተሳሳተ ትርጉም ካለ የተሳሳተ የሕይወት ተዛምዶ አለ። የሚገርመው ግን በቤተ ክርስቲያን ውስጥ ከምዕመናን በላይ አገልጋዮችና የቤተ ክርስቲያን መሪዎች ቃሉን ሳይመረምሩ እንዲያ ማለት ሳይሆን አይቀርም ብለው በቀጥታ ተቀብለው ስራ ላይ መዋላቸው ነው። እንዲህ ይሆንን ብሎ ወደ ቃሉ በመመለስ የሚመረምር ትውልድ የለም። በዚህ ዘመን የዋሃን ምዕመናን የስህተት አስተማሪዎችና ተከታዮቻቸው አብረው የሚነዱ ሆነዋል። እግዚአብሔር በገዛ ደሙ በዋጃት ቤተ ክርስቲያን ውስጥ ከራሱም ሆነ ለመንጋው የሚጠነቀቅ መሪ እየጠፋ የመጣበት ዘመን ነው። ለመንጋውና ለራሳችሁ ተጠንቀቁ የሚለው ማሳሰቢያ ፈጽሞ ስለተዘነጋ በባላደራነት ከጌታ የተቀበሉትን ምዕመናቸውን ለተኩላዎች አጋልጠው የሚሰጡ አልታጡም። ሐዋርያት ሥራ ምዕራፍ 20 ቁጥር 28። ብዙ እረኞች ባሉበት መንጋውን ጠባቂ ጠፍቷል ቢባል ማጋነን አይሆንም። ብዙ ጊዜ ለፕሮግራሙ መሸፈን እንጂ ከመድረኩ ለሚተላለፈው ትምህርት ማንም ግድ አይሰኝም። የዘመናችን ሰባኪዎች በሐሳባቸው ፈጽሞ የማይገናኙ ጥቅሶችን እንደ ልባቸው እየመዠረጡ በኩምክና ቃላት አስፈንድቀውና ኮምከው ሲወርዱ ነው እንደሰበኩ የሚያስቡት። ሕዝቡም ከት ብሎ የሳቀለት ነው የተማረ የሚመስለው። በሁሉ አቅጣጫ በቤተ ክርስቲያን በወንጌሉ ላይ የቆመ አስተማሪና ተማሪነት እየጠፋ ነው። ብዙዎችም የጠለቀ እውቀት ስለሌላቸው የስህተት ትምህርትና አስተማሪዎች እንዳለ የሚመስላቸው የመጠበቂያ ግንብ እምነትና የኢየሱስ ብቻ ትምህርት ተከታዮችን ሲመለከቱ ብቻ ነው።
ይህንን ሐሳብ ከማጠቃለሌ በፊት አንድ ነገር ልብ እንበል። ይኸውም እንደ አዲስ ኪዳን ትምህርት በክርስቶስ ያመኑ ሁሉ ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠሩ የንጉሥ ካህናት መሆናቸውን ነው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 10 እስከ 13። እንደተሰጠን ስጦታም መጠን ሁሉም የጸጋን ስጦታዎች ተቀብለዋል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10፣ ኤፌሶን ምዕራፍ 4 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 11፣ ሮሜ ምዕራፍ 12 ከቁጥር 3 እስከ 8። እነዚህ ስጦታዎች በመንፈስ ቅዱስ ሙላት ውስጥ ሆነን በመንፈስ በመመላለስ ለቤተ ክርስቲያን መታነጽ፣ ለእግዚአብሔር ክብር እንዲውሉ ማድረግ ይኖርብናል። ምንም እንኳን ከሰው ተፈጥሮ የተነሳ ለአገልጋዮች የተለያየ ደረጃ መስጠት የተለመደ ነገር ቢሆንም ሁላችንም ግን እንደ እግዚአብሔር ልጆች በእኩል ደረጃ ያለንን። ሌላው ከዚህ ጋር ተያይዞ ሊታሰብ የሚገባው ነገር ቅባት ይተላለፋል። ቅባት ይተላለፋል ማለት መንፈስ ቅዱስ፣ መንፈሳዊ ስጦታዎች፣ ስልጣንና ኃይል ይተላለፋል እንደማለት ነው። መንፈስ ቅዱስ ግን አይተላለፍም። ከሐዋርያት ሥራ መንፈስ ቅዱስን የተቀበሉት ሰዎች ልምምድ ስንመለከት መንፈስ ቅዱስን ስለተቀበሉበት ሁኔታ ሉቃስ ሲተርክልን ወረደባቸው፣ ፈሰሰና ተሞሉ የሚሉትን ቃላት እናገኛለን እንጂ ተላለፈባቸው የሚል አናነብም። ሐናንያ ሳውልን መንፈስ ቅዱስን ይሞላብህ ዘንድ እንጂ እሞላብህ ዘንድ ላከኝ አላለም። ሐዋርያት ሥራ ምዕራፍ 9 ቁጥር 17። ከበዓለ 50 በፊትም ሆነ በኋላ መንፈሱን የሚሰጥ ራሱ እግዚአብሔር ነው። ደግሞም መንፈስ ቅዱስ አካል ያለው ማንነት ነውና አይሰፈርም፣ አይቆነጠርም፣ አይባዛም። እንዲሁም መንፈሳዊ ስጦታዎች አይተላለፉም። አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11። አንዱ አማኝ በሌላው ሕይወት ከሚያየው ወይንም እግዚአብሔር ካመላከተው ሌላውን ምን አይነት ጸጋ እንደሌለው ሊነግረው በአገልግሎትና በአጠቃቀሙ በእግዚአብሔር ቃል ሊረዳው ይችል እንደሆነ እንጂ ጸጋን ማካፈል የመንፈስ ቅዱስ ብቸኛ ሥራ ነው። ልክ እንደዚሁ ስልጣንም አይተላለፍም። በብሉይ ኪዳን መሪነት ለማገልገል እንጂ በሌላው ላይ ለመሰልጠን አይደለም። ወንበርም የትድግና እንጂ የመበቀያ አይደለም። በክርስትናው ዓለምም እንደ ሂንዱ ጎሳዎች አማኞችን በእግዚአብሔር ሳይሆን በራሳቸው ፍቅር እየሞሉ በመንፈሳዊ ስልጣን ስም ታማኝ ሎሌዎችን የማፍራቱ አዝማሚያ እየታየ ነው። የስልጣን አሰላለፍ አድርጎ ራስን በማቅረብ ሰዎችን ከበታች የማቆየት አይነት አሰራር እየተንጸባረቀ ነው። በአዲስ ኪዳን መጽሐፍ ቅዱስ ግን በእግዚአብሔርና በምዕመናን እየተመረጡ ሰዎች ወደ መሪነት ይመጡ እንደነበረ በግልጽ የሚታይ ነው። እንደዚሁም ደግሞ ኃይልም አይተላለፍም። የመንፈስ ቅዱስ ኃይል ከእርሱ ተነጥሎ የሚሰራ አይደለም። በሐዋርያት 1 ቁጥር 8 ላይ ኃይልን ትቀበላላችሁ ብሎ ምዕራፍ 2 ቁጥር 4 ላይ ደግሞ መንፈስ ቅዱስን ሞላባቸው ይላል። ኃይል ከመንፈስ ቅዱስ ተለይቶ እየተሰለፈ አድሮ እንደሚሰራ ከታመነ ተቀባይ ኃይልን ለወደደው ጉዳይ የመዋል ነጻነት እንዳለው ይመስላል። የመንፈስ ቅዱስን ባለቤትነት የሚያስቀር ያለ እርሱ መገኘትና ቀጥተኛ ምሪት የሚደረግ የጸጋ ስጦታና የኃይል ልምምድ በጥያቄ ውስጥ ሊቀመጥ ይገባል። ንዑስ ርዕስ ሁለት እጥፍ ቅባት። ቀደም ብዬ ለመጠቆም እንደሞከርኩት የቃል እምነት አስተምህሮ አስተማሪዎች አንድ አማኝ ከለምጽ ቅባት ወደ ክህነት ቅባት ከዚያም ወደ ንጉስነት ቅባት የሚሸጋገር ብቻ ሳይሆን ሁለት እጥፍ ቅባትና ሁለት እጥፍ ኃይል ሊቀበል እንደሚችል ያስተምራሉ። እነዚህ መምህራን እንዲህ የሚሉት እንዲህ አይነቱን አስተምህሮ በማመሳጠር ወይንም አላጎሪ በማድረግ ከቀደመው ኪዳን ስርዓት ተወስዶ በአዲስ ኪዳን ተዛምዷዊ ፍቺ ለመስጠት ሲሞከር በተፈጠረ የቅዱሳት መጻሕፍት አፈታት ችግር እንደሆነ ቀደም ብዬ ጠቁሜያለሁ። መምህራኑ ስለ ሁለት እጥፍ ቅባት የሚናገሩት ስለ ኤልያስና ኤልሳዕን ከተጻፈው ክፍል በመነሳት ነው። ኤልያስ እግዚአብሔር ባዘዘው መሰረት ኤልሳዕን የቀባው የነቢይነት አገልግሎት እንዲቀጥል ለማድረግ ነው። አንደኛ ነገሥት ምዕራፍ 19 ቁጥር 16። እዚህ ላይ ታዲያ አንድ ጥያቄ እናነሳለን። ይኸውም ኤልሳዕ የተቀባው ሁለት እጥፍ ቅባት ነበረ ወይ የሚለውን ይሆናል። በፍጹም የቅባት ደረጃ የለም። እውነታው ወይንም ተቀብቷል ወይንም አልተቀባም ነው። እንዲያ ከሆነ ታዲያ ይህ የሁለት እጥፍ ቅባት ሐሳብ ከወዴት መጣ?
ቀደም ብዬ ለመግለጽ እንደሞከርኩት የቃል እምነት አስተማሪዎች ቅባትና የመንፈስ ቅዱስን ኃይል አንድ አይነት አድርገው ስለሚወስዱት ነው። ክፍሉ በትክክል ሲጠናም ኤልሳ ኤልያስን የጠየቀው ሁለት እጥፍ መንፈስ እንጂ ሁለት እጥፍ ቅባት አይደለም። በክፍሉ ሁለት እጥፍ ተብሎ የተገለጸው ቃል እንደገና ማድረግ ተብሎ ሊተረጎም የሚችል ሲሆን መንፈስ የሚለው ቃል ደግሞ ትንቢታዊ ቃል ለመስጠት የሚያስችል ማለት ነው። ስለዚህ የኤልሳ ጥያቄና የተቀበለውም የኤልያስን አገልግሎት ተክቶ መስራት የሚያስችለውን የትንቢትና የተአምራት አገልግሎት ነው። እንደ የቃል እምነት መምህራን ትምህርት ቅባት በአማኞች ሕይወት የሚለቀቀው በሦስት መንገድ ሲሆን ይኸውም አንደኛ በትክክለኛው ስፍራ በመገኘት፣ ሁለተኛ ቅባቱ የሚፈሰው ከሰብአዊ መሪዎች ሲሆን ለትክክለኛው ቅባት ከትክክለኛው መሪ ስር በመሆን፣ ሶስተኛው ቅባቱ እንዲመጣ ሁልጊዜ በመንፈስ ቅዱስ በመረስረስ እንደሆነ ይናገራሉ። ለመጀመሪያው ነጥብ ምንም መጽሐፍ ቅዱሳዊ መነሻ የለም። ይሁን እንጂ አስተሳሰቡ እግዚአብሔርን በቦታ የሚወስን እንደገና መለኮታዊ ኃይሉን የሚገድብ አስተሳሰብ ነው። ሶስተኛውን ሐሳብ ደግሞ የሚወስዱት ከሁለተኛ ነገሥት ምዕራፍ 6 ላይ ካለው ክፍል ሲሆን ክፍሉ ኤልሳ አንድ እንጨት ቆርጦ ውሃ ውስጥ በመጣል መጥረቢያው በውሃ ላይ የተንሳፈፈበትን ሁኔታ የሚተርክ ነው። ይህንን ክፍል ሲገልጹ ደግሞ እኛ እንጨቱ የመጥረቢያው ጫፍ ደግሞ ቅባቱ ነው በማለት ያስተምራሉ። ክፍሉ ማንም በቀላሉ ሊረዳው የሚችል ክፍል ነው። በዚህ ክፍል የምንመለከተው ነቢይ ድሃ ነበር። መጥረቢያው ሲሰምጥበት የጮኸውም መክፈል ስለማይችል ነበር። ድሃ የሆኑት ቅባት የሌላቸው አማኞች ናቸው እስከ ማለት ለደረሱት ለቃል እምነት አስተማሪዎች ይህ ሊታያቸው አይችልም። የመጥረቢያው ራስ ቅባት ነው ብለን እንድንተረጉም ምንም የሚያስችለን ነገር በክፍሉ የለም። ከዚህ ጋር ተያይዞ ሊነሳ የሚገባው ሐሳብ የተቀባ ልሳን የሚባል ነገር አለ ወይ የሚለው ነው። ቀደም ብለን ለማየት እንደሞከርነው በቅዱሳት መጻሕፍት ውስጥ መንፈስ ቅዱስ በርግብ፣ በቅባት፣ በውሃና በእሳት ስያሜ ተጠቅሷል። ማቴዎስ 3:16፣ ዮሐንስ 3:8 ቁጥር 7 ቁጥር 38፣ ሐዋርያት ሥራ ምዕራፍ 2 ቁጥር 2 ቁጥር 3፣ አንደኛ ዮሐንስ ምዕራፍ 2 ይህንን አስመልክተው የሚናገሩ ጥቅሶች ናቸው። መንፈስ ቅዱስ ቅባት በሚል ስያሜ ሲጠራ ቅባት ከመንፈስ ቅዱስ ተነጥሎ የሚታይ ሌላ ተአምር ሆኖ አይደለም። ይሁን እንጂ በዚህ ዘመን ቅባትን ከመንፈስ ቅዱስ ለይቶ የመመልከቱ ጽንፈኛ አመለካከት አንዳንዶችን ስለሚጸልዩት ልሳን የተለየ ግምት ውስጥ እንዲገቡ እያደረጋቸው መጥቷል። መንፈሳዊ ስጦታዎች በሕይወታችን ሲገለጡ ጌታም በሕይወታችን በጸጋው አንዳንድ ምልክቶችን ቢያደርግ የጸጋውን አሰራር ለማሳየት እንጂ አንዳንዶች በወፍራም በተቀባ ልሳን፣ ሌሎች ደግሞ ባልተቀባና በቀጭን ልሳን ይናገራሉ በማለት በክፍል ወይንም በደረጃ እንድንመድብ አይደለም። ውድ አድማጮች፣ ከዚህ በታች የማቀርብላችሁ በአንድ ወቅት ገጥሞኝ የነበረውን ጥያቄ ነው። ወደ አንድ ቤተ ክርስቲያን በተከታታይ የሚሄድ አንድ በጌታ የቆየ አስተዋይ የሆነ ክርስቲያን ወንድም አንድ ጊዜ እንዲህ የሚል ጥያቄን ጠየቀኝ። አንተ የረጅም ጊዜ አገልጋይ ደግሞም ጥሩ የቃሉ አስተማሪ እንደሆንክ አያለው። አልፎ አልፎ መልእክቶችህን እሰማለሁ። ትምህርት አዘል ጽሑፎች ግን ምንም አይቀሩኝም። ሁሉንም እያሳደድኩ ቃርማለሁ። ስለዚህ በጉባኤ ላይ የምመለከታቸውና ግራ የምጋባባቸውን ጥያቄ ልትመልስልኝ ትችላለህ ብሎ ጠየቀኝ። ጥያቄዎቹም እንዲህ የሚሉ ነበሩ። በሚሄድበት ጉባኤ ወይንም ቤተ ክርስቲያን የዕለቱ ሰባኪ በስብከቱ መሃል እንዲህ አለ። የኔ ልሳን ወፍራምና የተቀባ ልሳን ስለሆነ አጋንንቶች ይፈሩታል። መናገር ስጀምር ሽብር ይለቀቅባቸዋል በማለት ስለሚጸልየው የልሳን አይነት ድምፁን ወፈር አድርጎ ወፍራምና የተቀባ አጋንንት አስደንጋጭ የሚለውን የልሳን አይነት ናሙናውን ወይንም sample ኡን በረጅሙ በስብከቱ መሃል በመልቀቅ አሰማን። ወዲያውም ከጉባኤው አንዳንዶች በስሜት አሜንታቸውን በረጅሙ በማሰማት አጸፋዊ ምላሻቸውን ሰጡ። ጉባኤው ትርጉሙን ባልተረዳው ልሳን ተባረኩ እያለ ይመስላል እልልታውንና ጭብጨባውን አቀለጠው። በመሃል ሰባኪው እስኪ እንደገና የገባው አንድ ሰው እንደገና አሜን ይበል ሲል ጉባኤው እንደ አንድ ሰው አሜን በማለት እንደገባው ምላሽ ሰጠ። በመሰረቱ በዚያን ዕለት የሰማሁት ወፍራም ልሳን ሳይሆን ለዚያ ሰዓት ድራማ የተቀናበረ ወፍራም ድምፅ ነው። የእኔ ጥያቄ ግን ልሳን ከመንፈስ ቅዱስ የጸጋ ስጦታዎች አንዱ ነው። ይህንንም አምናለሁ። መንፈስ ቅዱስም ሲሰጠን ብቻ እንናገራለን። ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። የእኔ ጥያቄ ግን የተቀባ ልሳን ስለሚባል ነገር ከመጽሐፍ ቅዱስ ውስጥ አንብበሃል ወይ? መጽሐፍ ቅዱስ ስለ እነዚህ ሁኔታ ምን ይላል? አጋንንትንም ከሰዎች የሚወጡት ክርስቶስ ሁሉ ከእግሩ በታች ስለተገዛለት በስሙ ስልጣን እንጂ አገልጋዩ ማይክ ይዞ እንደ ነጎድጓድ እያስገመገመ በሚጸልየው ልሳን ነው ወይ? አጋንንቶች በኢየሱስ ክርስቶስ ስም ከሰው እንዲወጡ ይታዘዛሉ። ለመሆኑ በልሳን መገሰጽ የሚባል ነገር አለ? ደግሞስ የሚተረጎምና ሐሳቡን በቋንቋችንና በአእምሮ ተረድተነው አሜን የማንል ከሆነ እንደ አዝማች በቃሉ ስብከት መሃል በልሳን መናገሩ ለምን አስፈለገ? ጉባኤ ውስጥ ተተርጉሞልን ሐሳቡን ሳይረዱ ምኑ ገብቶት ነው ድምፁን ከፍ አድርጎ አሜንታውን የሚያቀልጠው? እንዲህ ከሆነ ዳግማዊ ቆሮንቶሳውያን መሆናችን አይደለምን? እነርሱ በሐዋርያት ስልጣን በተጻፈላቸው መልእክት ከደብዳቤው ሐሳቡን ተረድተው የተስተካከሉና የታረሙ ይመስለኛል። እኛ መጽሐፉን በእጃችን እያለ የማንታረመው እስከ መቼ ነው? የእኔ ሐሳብ የሚተረጎም የልሳን አይነት እንደገናም ሰው በግሉ ከእግዚአብሔር ጋር በጸሎት የሚነጋገርበትና ራሱን የሚያንጽበት ልሳን የለም የሚል አይደለም። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 2 እስከ 3 ተገልጿልና። እኔ ጥያቄ የሚሆንብኝ የሚተረጎምን ልሳን በስብከት መሃል እንደ ናሙና ነው። እኔ ጥያቄ የሚሆንብኝ የማይተረጎምን ልሳን በስብከት መሃል እንደ ናሙና እየተናገሩ ጉባኤን በስሜት ማሳበድ ከቃሉ አኳያ ልክ ነው ወይ? ሰባኪዎቻችንስ እስከ መቼ ነው በሰው ስሜት ላይ የሚርከፈከፍ ስብከታቸው ወጥተው የሰውን አእምሮ የሚለውጥ የወንጌል ቃል የሚያቀርቡልን? ሐዋርያው ቅዱስ ጳውሎስ ከመንፈሳዊ ጨቅላነት የተነሳ ሥርዓተ አልበኝነት ይታይባቸው ለነበሩ የቆሮንቶስ አማኞች መንፈሳዊ ስጦታዎችን በአግባቡ መጠቀም እንዳለባቸው ሲናገር፣ እንግዲህ ማኅበሩ ሁሉ አብረው ሲሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይንም የማያምኑ ሰዎች ቢገቡ አብደዋል አይሉምን? ሁሉ ትንቢት ቢናገሩ ግን የማያምን ወይንም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉም ይመረመራል፣ በልቡም የተሰወረ ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 23 እስከ 25። እኔ የሚገባኝ የልሳንን ስጦታ ያለ አግባብ መጠቀም የመንፈሳዊ ጨቅላነት ምልክት እንደሆነ ነው። በዚህ ክፍል የዚህን ስጦታ አጠቃቀም በተመለከተ በአእምሮ ሕፃናት አትሁኑ፣ በአእምሮ የበሰላችሁ ሁኑ በማለት ሐዋርያው ትእዛዝ ሰጥቷል። ያለ አግባብ ስንጠቀም ብንገኝ ስርዓት አልበኛ መሆናችን አይደለምን? አገልጋዮቻችን ግን የመንፈሳዊነት ምልክት አድርገው እየጸለዩ ሳይሆን እየሰበኩ የተቀባ የሚሉት ልሳንን በረጅሙ ይናገሩና አሜን ነው ይሉናል። እኔ ምኑ ገብቶኝ አሜን ልበል? ወንድሜ እስኪ የገባ ነገር ካለ ንገረኝ። አገልጋዩ በልሳን እያመሰገነ ሊሆን ይችላል፣ ጥሩ ነው። ጳውሎስ ግን እግዚአብሔርን በመንፈስ በምታመሰግንበት ጊዜ ለነገሩ እንግዳ የሆነ ሰው አንተ የምትናገረውን ካልተረዳ እንዴት አድርጎ ለምስጋና አሜን ሊል ይችላል? አንተ በሚገባ ታመሰግን ይሆናል፣ ሌላው ሰው ግን አይታነጽበትም በማለት ይመክረናል። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 16 እስከ 17። ከተተረጎመ መልካም እንታነጽበታለን። ሌላው ካልታነጸበት ግን ለምን ቦታ አይፈለግለትም? ታዲያ እኛ ማንን እንመን? ቅዱስ ቃሉን ወይንስ አስተማሪዎቻችንን? ጳውሎስ የቆሮንቶስ አማኞች ከሁላችሁ ይልቅ በልሳን ስለምናገር እግዚአብሔርን አመሰግናለሁ፣ ነገር ግን በቤተ ክርስቲያን ውስጥ ሌሎችን ለማስተማር በ10,000 ቃላት በልሳን ከመናገር ይልቅ 5 ቃላት በአእምሮዬ ብናገር ይሻላል ይለናል። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 18 እስከ 19። ጳውሎስ በቤተ ክርስቲያን ባልተተረጎመ ልሳን 10,000 ቃላት ከመናገር ይልቅ ሰዎች ሊረዱት የሚችሉትን ጥቂት ቃላት መናገር እንደሚመርጥ ይናገራል። እርሱ ይህንን ከመረጠ እኛ ይህንን የምንመርጥበት ምክንያት ምንድን ነው? በማለት በጥያቄው ውርጅብኝ አጣደፈኝ።
እኔም ጥያቄውን ሲጨርስ ያልኩት የአንተ ያለህ ነው። መቼስ እኔ ምንም ከማለት ይህንን ያለውና ያደረገው አገልጋይ ጠይቆት መልስ ቢሰጠው እንዴት መልካም ነበር። ይሁን እንጂ እንደመጣ እንዳይመለስ በጥያቄ ታጭቆ ለመጣው ወንድም የሚገባኝን ያክል ለመመለስ ሞክሬያለሁ። የምረዳውም እንዲህ ነው። በቀደሙት ዘመናት የመንፈስ ቅዱስን ኃይል ስንጠማና የጌታን ፊት ስንፈልግ የነበረው ጌታ ኃይልህን አልብሰን እሳትህን በመካከላችን አውርድ ነበር። ደግሞም መጽሐፍ ቅዱሳዊ መሰረት ያለው ጸሎት ይመስለኛል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 እንደሚለው። ከዚህ ውጭ ቅባት ይውረድብኝ፣ ባለደረጃ ቅባት፣ መንፈስ ቅዱስ እንዲሰጠን በቅባት የረሰረሰው ወፍራም ልሳን ወዘተ የሚል ነገር አልነበረም። በአማርኛ ቋንቋ መዝገበ ቃላት ልሳን ማለት አንደበት፣ ቋንቋ ማለት ነው። መንፈስ ቅዱስም ተአምራዊ በሆነ መንገድ በእኛ የጸሎት ሰዓት የእኛ ባልሆነ አንደበት ቋንቋ እንድንጸልይ ሊያደርገን እንዲሁም ከተረጎመ ብቻ በዚያም ውስጥ ጉባኤውን ሊያንጽ የሚችል መልእክት ሊያመጣ ይችላል። ስጦታውን የጸጋ የሚያደርገው ሳንማረው ልሳንን ወይንም ቋንቋ መናገር መቻላችን ነው። ስለ መንፈሳዊ ስጦታዎች አጠቃቀም በስፋት የተዘረዘረልን በአንደኛ ቆሮንቶስ ምዕራፍ 12 እስከ ምዕራፍ 14 ባለው ክፍል ነው። ከእነዚህም ምዕራፎች በተለይም ምዕራፍ 14 ላይ ስለ ልሳን አጠቃቀም ይናገራል። በዚህ ክፍል ጳውሎስ ካልተረጎመ ልሳን ይልቅ ትንቢት ቤተ ክርስቲያንን እንደሚያንጽ ምዕራፍ 14 ከቁጥር 1 እስከ 4፣ ትንቢትና የተረጎመ ልሳን ለቤተ ክርስቲያን እኩል አስፈላጊዎች እንደሆኑ በቁጥር 5፣ ያልተተረጎመ ልሳን በጉባኤ ውስጥ ምንም አይነት ጥቅም እንደሌለው ከቁጥር 6 እስከ 12፣ በጉባኤ በልሳን የሚጸልዩ ወገኖች ጉባኤው ይታነጽ ዘንድ የሚተረጉም ከሌለ እንዲተረጉሙ መጸለይ እንዳለባቸው ቁጥር 13፣ በጉባኤው ኃጢአተኞች የእግዚአብሔርን ሀልዎት አውቀው ይወቀሱ ዘንድ ካልተተረጎመ ልሳን ይልቅ ትንቢት የጎላ ሚና እንዳለው ከቁጥር 20 እስከ 25 እና ቤተ ክርስቲያን ትታነጽ ዘንድ በቤተ ክርስቲያን የአምልኮ ጊዜ በትንቢትና በልሳን መናገር በስርዓት መሆን እንዳለበት አስተምሯል። ይህንን እውነታ ስንመለከት ሐዋርያው አንድም ቦታ ስለተቀባ ልሳን አልተናገረም። እኛ ራሳችንን ከሌሎች ለማስበለጥና ነገራችንን ለማመናፈስ የፈጠርነው ማደናገሪያ ካልሆነ በስተቀር መጽሐፍ ቅዱስ አንድም ቦታ እንዲህ አይነት ልሳን እንዳለ አያስተምርም። ይህ ስለ ቅባት ያለ የተለጠጠ ትምህርት ውጤት ነው። የቃል እምነት አስተምሮ መዘዙ ብዙ፣ የቅዱሳትም መጽሐፍት ስልጣን ባላጋራ ነው። በማጠቃለያችን በወንጌላውያን አማኞች ዙሪያ ቅባትን በተመለከተ ለሚታየው መስመር ለለቀቀ ትምህርት ትልቁ ችግር ቅባት የሚለውን ቃል በትክክል ባለመረዳትና ቅባት ማለት የመንፈስ ቅዱስ ኃይል ነው ብሎ በመውሰድ የመጣ ችግር ነው። በቅዱሳት መጽሐፍት ያሉትን የመጽሐፉን ክፍሎች በሚገባ ከተመለከትን ግን ቅባት የመንፈስ ቅዱስ ኃይል ነው ብለን እንድንወስድ የሚያስችለን ምንም ነገር የለም። ይህንን ትረካ ለምታደምጡ ሁሉ ግልጽ መሆን ያለበት ነገር እግዚአብሔር አማኞችን ሁሉ ቅዱሳን ካህናት ስላደረጋቸው የተቀቡ መሆናቸውን ነው። ማናችንም ከኢየሱስ ክርስቶስ ጋር እኩል ወይንም የመለኮት ቁራጭ ነን ካላልን በስተቀረ ከአማኞች ሁሉ ልቀን እንድንታይና በአማኞችና በእግዚአብሔር መካከል አማላጅ ሆነን ለመቆም የሚያስችለን የሊቀ ካህንነት ቅባት አለን ማለት አንችልም። ሊቀ ካህናችን ኢየሱስ ክርስቶስ ብቻ ነው። ዳሩ ግን ራሳቸውን ክርስቶስ ነን እያሉ ሐሰተኞች የተለየ ቅባት አለን ብለው ቢያስተምሩ መደነቅ የለብንም። ክርስቶስ ማለት የተቀባ ማለት ነው። እኛም ስለተቀባን ክርስቶስ ነን ለሚለው የተሳሳተ ትምህርት በሩን የሚከፍትልን ይኸው ስለ ቅባት ያለ የተዛባ ትምህርት ነው። የተለያዩ የአገልግሎት ስጦታዎች አሉ እንጂ የተለያዩ ቅባቶች አሉ ወደሚል የተሳሳተ ድምዳሜ እንዳንመጣ ቃሉን እንመርምር። ስለ ቅባት ስናነብ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ያዳነን የመረጠን ለቅዱስ አገልግሎት በተሰጠን ልዩ ልዩ ጸጋ ስጦታዎች አማካኝነት እንድናገለግለው የሾመን ለዚህ የክህነት አገልግሎት የቀባን መሆኑን አውቀን በእግዚአብሔር የማዳን ሥራ ደስ ልንሰኝ ይገባል። ቸርን ሰንብት። ውድ የሐመር ስፒሪቹዋል ቤተሰቦቻችን እንዴት ነበር? ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ እናምናለን። አብራችሁም ስለቆያችሁ እናመሰግናለን። የተወደዳችሁ ቤተሰቦቻችን መልእክቱ ለብዙዎች እንዲደርስ like፣ share እና subscribe ማድረግን አትርሱ። በሌላ መሰናዶ እስከምንገናኝ የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። አሜን።